እሁድን በኢቢኤስ እንደቀጠለ ነው። እንግዳ ይዤ መጥቻለሁ። ስለ ሰላም አንዳንድ ነገሮችን እንወያያለን። እንግዳዬ ዶክተር ሳሙኤል ተፈራ ይባላሉ። በአዲስ አበባ ዩኒቨርሲቲ የአፍሪካና እስያ ጥናትና ምርምር ረዳት ፕሮፌሰር ናቸው። እንኳን በደህና መጡ ዶክተር ሳሙኤል።
እንኳን ሰላም ቆያችሁ።
በጣም አመሰግናለሁኝ ስለመጣ። ሰላም ማጣት፣ አለመረጋጋት የዕለት ተዕለት ዜናዎቻችን እየሆኑ መጥተዋልና ሰላም እንድናጣ ዋነኛ ምክንያት የሆነው ምንድን ነው? ይሄን ሁሉ ዘመናት እኛ በእድሜያችን ያየነው አለ፣ አባቶቻችን ከዛ አያቶቻችን ያዩትም አለና ኢትዮጵያ ለምንድን ነው ይሄን ሁሉ ዘመናት ውስጥ ግጭት ውስጥና አለመረጋጋት ውስጥ ያለችው ብለን እንጀምር እስኪ።
አመሰግናለሁ። ሰላም ማጣትን ብዙ ጊዜ ሰዎች ከጦርነት ጋር ያያይዙታል። Of course ስለሚያያዝ ነው። ከዛ ባለፈ ከዛ ባሻገር ግን መሰረታዊ የሆኑ ነገሮች ላይ ብንነጋገር በጣም ደስ ይለኛል። ወደ ጦርነትም ከማምራታችን በፊት ሰዎች ወደዛ የመጨረሻው አማራጭ ውስጥ የሚገቡት በሀሳብ መስማማት ሳይችሉ ሲቀሩ፣ መነጋገር ሳይችሉ ሲቀሩ፣ ወይም መነጋገር ፈቅደው ደግሞ እድሉ ሳይመቻች ሲቀር ነው። እና ትልቁ እንደኛ አይነት ላለ ሀገር፣ እንደ ኢትዮጵያ ያለ ሀገር በጣም ብዙ ሀሳብ፣ ብዙ ባህል፣ ብዙ ቋንቋ ላለመግባባት እንደ ምክንያትነት እንደርድር ብንል እንደ ምክንያት የምንጠራቸው ብዙ ነገሮች እንዳሉ ሁሉ መልካም ነገር ሊሆኑ ይችላሉ። ግን ቋንቋ አለመቻል ላለመግባባት ችግር ውስጥ ሊያስገባን ይችላል። ትልቁ ችግራችን የ dialogue platform የለም፣ ወይም ሀሳብን በሰከነ መንፈስ እንድንነጋገር፣ ሀሳባችንን እንድንለዋወጥ፣ በሚያስማሙን ጉዳዮች ላይ እንድንስማማ የሚያደርጉን ሰዎች ነንና ደግሞ የማያስማሙን ሀሳቦች ደግሞ ሊኖሩ ይችላሉ፣ ጉዳዮች ሊሆኑ ይችላሉ። ሁላችንም አንድ ልንሆን አንችልም እና እነዛን ልዩነቶቻችንን ደግሞ እንደ ልዩነት ይዘን በሚያስማሙን ላይ እየሰራን capitalize እያደረግን የምንሄድበት ያንን ሀሳብ የምናንጸባረቅበት መድረክ ብዙም የለንም። እንደምታውቂው ሚዲያዎቻችን በዛው ልክ ብዛት ያላቸውን ያህል ተመሳሳይ ሀሳብን፣ ተመሳሳይ አካባቢን፣ ተመሳሳይ ባህልን፣ ተመሳሳይ የፖለቲካ ወይም ርዕዮትን የሚያራምዱ ወይም በዛ ቅኝት ውስጥ ያሉ ተመሳሳይ ሰዎች የሚሰሩባቸው የመሰረቷቸው ናቸው። ትምህርት ተቋማቶቻችንን ብትወስጂም ከአንድ 20 30 ዓመት ወደዚህ ያለውን ብንመለከት ብዙዎቹ በአካባቢያዊ ፖለቲካ፣ በአካባቢያዊ አስተሳሰብ የተቃኙ፣ ከሌላ አካባቢ ለሚመጡ አዲስ ባህል፣ አዲስ የተለየ ሃይማኖት፣ የተለየ ባህል፣ የተለየ አኗኗር ዘይቤ ያላቸውን ሰዎች እኩል ለማስተናገድ በጣም የተቸገሩ ተቋማቶች ናቸው ያሉ። እነዚህ ደግሞ ሚዲያና ትምህርት ተቋማት ደግሞ አብዛኛውን ጊዜ ወጣት የምንለው ክፍል፣ ነገ ሀገርን የሚረከበው ክፍል የሚቀረጽባቸው ቦታዎች ናቸውና ለዛ የሚመች ቦታ ካልሆኑ፣ ያንን የሚያመቻች፣ ያን እንደዚህ አይነት እድልን በደንብ እንዲጠቀሙበት የሚያደርግ ባህል culture በውስጣቸው ከሌለ፣ ሁሉም ወጥ ተመሳሳይ ከሆነ አለመግባባቶቻችን እየሰፉ ይሄዳሉ። በዛ ላይ ደግሞ የመነጋገር ባህልን promote የሚያደርጉ ክለቦች ሊኖሩ ይችላሉ። ወይም ምንድነው ማህበራዊ እሴቶቻችንን ሊያበረቱ ሊያጎለብቱ የሚችሉ በመምህራን መካከል፣ በተማሪዎች መካከል፣ በሌሎች ጋዜጠኞች መካከል፣ እዛ ውስጥ ባሉ በሁሉ ማህበረሰብ መካከል መቀራረብን የሚፈጥሩ እድሎች ባልተጨመሩ ቁጥር ደግሞ ልዩነታችን እየሰፋ ሳንቀራረብ ሳንነጋገር እከሌና እከሌ እየተባለ label እየተደረገ ወደ አለመደማመጥ እንደርሳለን። ችግሮች ሲጨመሩ external የሆኑ ለነዛ ተቋማት ለነዛ አካባቢዎች ከፖለቲካ አካባቢ የሚመጡ ሊሆኑ ይችላሉ፣ ከመንግስትም ከመንግስትም ውጭም ካለው ሌሎችም እንደዚህ ተጽዕኖች በሚመጡበት ጊዜ መሰረት ስለሌለ የመለያየቱ በቀላሉ fracture የማድረግ የመሰነጣጠቁ እድል እየሰፋ ይመጣና የሰላም መደፍረስ ይከሰታል ማለት ነው። Generally ስናስበው ማለት ነው። ግን ሰላም ማጣት ስንል በ person በ individual ደረጃም ሊሆን ይችላል። ለምሳሌ እኔ ከራሴ ጋር ላልስማማ እችላለሁ። ከራሴ ጋር ልጣላ እችላለሁ። ሰው ከራሱ ጋር ሲጣላ ከቤተሰቡ ጋር ይጣላል። ከቤተሰቡ ጋር ሲጣላ ከማህበረሰቡ ጋር ይጣላል። ማህበረሰብ ከማህበረሰብ ጋር ይጣላ ይሄዳል። ያ እያለ build እያደረገ መጨረሻ ላይ ሀገር ውስጥ stability እንዳይኖር፣ መረጋጋት እንዳይኖር፣ መደማመጥ እንዳይኖር የራሱን መሰረት ይጥላልና ሰላም ስንል ጦርነት ብቻ ሳይሆን የእነዚህም ሁሉ አለመጠናከር፣ አለመኖር የመጨረሻ ውጤት ነው ብለን ልናስቀምጠው እንችላለን።
አንተ የማህበረሰብ ጥናት ላይም ስለምትሰራ አንድ ነገር አያይዤ ማንሳት ፈለግኩኝ። ኢትዮጵያዊ እሴቶቻችን የምንላቸው ነገሮች አሉ። መልካም እሴቶቻችን፣ አብሮ የመኖር ባህላችን፣ የመጣንባቸው ዘመናትን የመጣንባቸው ባህላችን አለና እነዚህ ባህሎቻችን ለምንድን ነው እነዚህን ግጭቶች፣ ሰላም መደፍረስን ማሸነፍ ያልቻሉት? ለምንድን ነው? ትኩረት ስላልሰጠናቸው ወይ ስላልሰራንባቸው ነው ወይ?
አንዱ እሱ ነው።
መስራት ስንል በምን መልኩ ለምሳሌ መሰረታዊ የሆነ ጠንካራ መሰረት ያለው contribution ወይም ስራ አስተዋጽኦ ሊኖር ይገባል። ለአንድ ሀገር ደግሞ ለውጥ ትምህርት ትልቅ መሰረት ነው። ትምህርት ከሌለ ማህበራዊ እሴቶቻችንን አውጥተን ማወቅ አንችልም። ምን እንዳለን ማወቅ አንችልም። ያሉን ደግሞ በምን መልኩ ሊጎለብቱ ይችላሉ የሚለውንም ማወቅ አንችልም። መጥፎና በጎ ደግሞ የቱ ነው የሚለውንም መለየት አንችልም። ስለዚህ ትልቁ ችግር ምንድነው? የ imported knowledge consumerism ተጠቂዎች ነን። ብዙ ነገር ከውጭ እናስገባለን እያለንም ማለት ነው። ያ ደግሞ አለማወቃችንም ነው። ምን እንዳለን እንደሌለን በቅጡ ስላልተረዳን ነው። ትምህርት ተቋሞቻችን ዜጎቻችንን ብዙውን የነገውን ትውልድ የሚቀርጹ ቦታዎች በጠቅላላ በዚህ እጦት በዚህ ችግር የተጠቁ ናቸው። ስለዚህ እሴቶቻችን ማህበራዊ እሴቶቻችንን አንድ አለማወቅ፣ ሁለተኛ አውቀን ደግሞ እነሱን ለማጎልበት ያለመስራት ትልቅ ችግር ነው። አሁን ለምናየው የሰላም እጦት፣ ለሰላም አለመኖር፣ ለሰላም መደፍረስ ችግር እየሆነ ያለው እና መሰረታዊ ነገሩ ከትምህርታችን ጋር ስለሆነ እዛ ላይ ትልቅ ስራ መሰራት አለበት ብዬ አስባለሁ።
ትምህርትን ስናነሳ ምን ትዝ አለኝ፣ ለምሳሌ አንድ ሀገር ዘመነች የሚባለው ወይም እያደገች ነው የሚባለው የተማረ ኃይልም ሲበዛ ነው፣ አንዱ መስፈርት ነው ብዬ አስባለሁ። የተማረ ኃይልን የምንለካበት መንገድ ደግሞ ማሰብ፣ ማስተዋል፣ ማመዛዘን የሚችል ብለን ነው የምናስበው እና የተማሩ ኃይሎቻችን ኢትዮጵያ ውስጥ ያሉት በርከት ያሉ የተማረ የሰው ኃይል አላት እና እንደነዚህ አይነት ግጭቶች፣ አለመግባባቶች፣ ሰላም መደፍረስ ሲከሰት እነሱ ለምንድን ነው አስተዋጽኦ ማድረግ ያልቻሉት? ከዛ ባለፈ ለምንድን ነው የማንሰማቸው? የሃይማኖት አባቶች አሉ፣ ብዙ ሰዎች አሉ ሰላም ላይ የሚሰሩ፣ ለምንድን ነው ተሰሚነት ያጡት የሚለውን እናውራ እስኪ።
ጥሩ ጥያቄ ነው። ጥሩም ነው ከባድም ነው። Basically እንዳልሽው ሰው በተማረ ቁጥር ብዙ የተማረ የሰው ኃይል ሀብት አንድ ሀገር በኖራት ቁጥር መግባባት፣ በጋራ ለሀገር መስራት ከባድ ሊሆን አይገባም ነበረ። መማር ራሱ ምንድን ነው የሚለው ነው። መማር ማለት ተምሯል ከእውቀት ነፃ ሆኗል ነው ወይስ እውቀት አግኝቷል የሚለው ነው።
እውቀት አግኝተዋል ነው።
አማርኛውም ትንሽ እንትን ያደርገዋል እና አንደኛው ትልቁ ችግራችን የእኛም ብቻም ሳይሆን አፍሪካ ወደ ሌላውም የአፍሪካ ክፍልም ይወስደናል። ይሄ ቅኝ ግዛት መምጣቱን ተከትሎ ብዙ ሀገራት ወደ ዘመናዊ የትምህርት መስመር ውስጥ ስርዓት ውስጥ ገብተዋል እና በወቅቱ የነበሩ ለመልማት አእምሯቸውን ለማበልጸግ ready የሆኑ ኃይሎች ውጭ እየሄዱ ተምረዋል። ወይም ደግሞ ሀገራቸው ውስጥ ሆነው የራሳቸውን ሳይሆን ከራሳቸው ባህል፣ ከራሳቸው አስተሳሰብ፣ ከራሳቸው ፍልስፍና ከማህበረሰባቸው ማለት ነው ያፈነገጠ ወይም የራቀ ትምህርትን ነው ሲከታተሉ የነበረው። ያ ደግሞ እኛም ጋር በዘመናዊ ትምህርት በኩል አድርጎ መጥቷል፣ ባንገዛም ማለት ነው። እና እነዚህ አስተሳሰቦች ሰዎች ስለ ራሳቸው እንዳያውቁ ከራሳቸው የራቁ እንዲሆኑ አድርጓቸዋል በደንብ። እና ያ gap ምንም ፈጥሯል? እነሱ ውስጥ ያሉ፣ በሀገሮቻቸው ውስጥ ያሉ፣ በባህላቸው ውስጥ ያሉ፣ በሃይማኖታቸው ውስጥ ያሉ በጣም ሊጠነክሩ የሚችሉ በጣም ጠቃሚ የሆኑ እሴቶችን በቅጡ እንዳያነቡ በቅጡ እንዳይረዷቸው አድርጓቸዋል። ስለዚህ ከራሱ የራቀ የተማረ ግን ከራሱ ባህልና አስተሳሰብ የራቀ ትውልድ እንዲፈጠር እድሉን ከፍቷል ማለት ነው፣ አመቻችቷል ማለት ነው። ከዛ በኋላ ተከትሎ የመጡ የሀገር መንግስት ወይም የመንግስት ስርዓት ፍልስፍናዎች ርዕዮቶችን ብንወስድ ብዙዎቹ ከኛ የመነጩ ሳይሆኑ ከአፍሪካ ፍልስፍና ወይም ኢትዮጵያን ጨምሮ የኢትዮጵያዊነትን የሚያንጸባርቁ ሳይሆኑ ከውጭ ተቀድተው የመጡ ናቸው። ስለዚህ ያ ከኛ system ጋር compatible ሊሆን አልቻለም፣ በደንብ ሊዋሃድ አልቻለም። ወይም ደግሞ መዋሃድም ካለበት በየት በኩል ነው፣ በምን መልኩ ነው ብናዘጋጀው፣ በምን መልኩ ብናደራጀው ነው የኛን ሀሳብ የኛን ፍላጎት የመልማት ፍላጎታችንን የአኗኗር ፍልስፍናችን ጋር ሳይጋጭ ተያይዞ ተቀናጅቶ ውጤታማ ሊያደርገን የሚችለውም ብዙም አልተጠናበትም። እስካሁንም ድረስ ብታየው የኢኮኖሚ ፍልስፍናዎቻችን ለልማት የሚቀረጹ የ development ፖሊሲዎቻችን የልማት ፖሊሲዎቻችን ብዙዎቹ ከውጭ የተቀዱ ናቸው። ተቀድተው ለኛ በሚመች መልኩ ለኛ አውድ በሚመች መልኩ contextualize የሚደረጉ አይደለም፣ እንደመጣ ለመጫን የሚሞከሩ ናቸው እና እነዚህ ትልቅ ተጽዕኖ ፈጥረዋል። ሰዎች እንደውም እንዲያፈነግጡ ከነዚህ ሰውን ሀገር ሊቀይሩ ከሚችሉ ሀሳቦች እንዲያፈነግጡ ከዛ በተጻራሪ ጎራ እንዲቆሙ እያደረጉ ነው ያሉት እና መስተካከል ያለበት ይመስለኛል። የምንቀዳቸውን ነገሮች የምናመጣቸውን ነገሮች ተማርን ያልነው የተባልን የተማረ የምንባለው የማህበረሰብ ክፍል በተለይ ከነባራዊ ሁኔታዎች ጋር፣ ሀገሪቷ ውስጥ ካሉ ሁኔታዎች ጋር ማዋሃድ መቻል ይጠበቅብናል። ተማሪ ነሽ፣ ተምረሽ ነው ያለፍሽው አይደለ? አሁን ዩኒቨርሲቲዎች ውስጥ ያሉ መምህራን፣ ስርዓቱ ራሱ ዩኒቨርሲቲው እንደ ተቋም ምን ያህል ነው የምትማሪውን ሀሳብ፣ concept፣ ጽንሰ ሀሳብ ወደ ራሱ እየመለሰ የሚያስተምረው ምን ያህሉ አስተማሪ ነው? በዛ መልኩ የተዘጋጁ መማሪያ መጽሐፍቶች አሉን ወይ? ይህን ብንጠይቅ ያው ግልጽ ነው መልሱ። ብዙዎቹን በዛ መልኩ የተዘጋጁ አይደሉም። እና የራሳችንን ያላወቅን፣ የምናስገባውንም በቅጡ ለእኛ እንዲስማማ አድርገን ለማቅረብ ያልተዘጋጀን፣ ምናልባት ፍላጎትም የሌለን ምሁራን ነን በብዛት ያለ ነው። ያ መስተካከል ሲችል ነው የተማረው ኃይል እንደ ሀብት ሀገሩን ሊጠቅምም ሊረዳ የሚችለው። ያ በሌለበት፣ ያ ባልሆነበት ሁኔታ ግን በጣም ከባድ ይመስለኛልና እኛም የዛ ገፈት ቀማሾች ነን ብዬ አስባለሁ።
ታሪኮች በራሳቸው ለምንድን ነው የግጭት መንስኤ የሚሆኑት?
ዓለም ውስጥ ሌላም ቦታ ብትሄጂ ትልልቅ የምታያቸው ሀገራት ሲገነቡ ብዙ ግጭቶች ነበሩ፣ አለመስማማቶች ነበሩ፣ ከሀሳብ ልዩነት የመነጩ ግጭቶች ነበሩ፣ በሃይማኖት የተነሱ ግጭቶች ነበሩ። ብዙ አይነት ግጭቶች ከልማት ጋር የተያያዙ ግጭቶች ሊኖሩ ይችላሉ። መልካም ነገር ስትሰሪ እኮ ግጭት ይኖራል፣ እግርና እግርም ይጋጫል አንድም ሰው ላይ። ግን ዋናው ሀሳብ ምንድነው? እነዛን ግጭቶች ለምን ተከሰቱ ብሎ በደንብ አውቆ እንዳይደገሙ፣ አላስፈላጊ ከነበሩ እንዳይደገሙ ለመማር ዝግጁ የሆነ ሕሊና፣ ዝግጁ የሆነ ማህበረሰብ፣ ዝግጁ የሆነ የተማረም ያልተማረም ሰው ያስፈልገናል። ታሪክ መልካም ይሁን መጥፎ መማሪያ መሆን አለበት እንጂ የግጭት መንስኤ ሆኖ የነገ ተስፋችንን ማጨለም መቻል የለበትም። እንደምታውቂው የዚህ ችግር ተቋዳሾች ነን። አሁንም እንደምናየው ብዙ አይነት ከዚህ ጋር የተያያዙ፣ ከታሪክ ጋር የተያያዙ ችግሮች ሀገሪቷ ውስጥ ብዙ ችግር ሲፈጥሩ እናያለን።
በጣም።
አሁን በምንኖርበት ዘመንም ሌሎችም የአፍሪካ ሀገራት ውስጥም ብዙ ቦታ እያደገ ያለው የምትይው ኢኮኖሚ ውስጥ እንደዚህ አይነት ከታሪክ ጋር የተያያዙ ብዙ ችግሮች አሉና ባይሆን መልካም ነበር፣ ግን ምክንያት ሆኖ እናየዋለን። ለምን የሚለው ምናልባት በቅጡ ነገን ካለማየት፣ አንድ መሆንን የሚያመጣውን ትሩፋት ለምንድን ነው reap ለማድረግ ከመስራት ይልቅ ዛሬ እኔን አስደስቶኝ፣ እኔን ተመችቶኝ ወይም እኔ ስር ያሉ በእኔ ዙሪያ ያሉ ሰዎችን አስደስቼ መኖርን ከማሰብ አርቆ ካለማየት የመነጨ ሊሆን ይችላል እንጂ ይህንን የሚያደርግም ሰው ጠፍቶት ነው ብዬ ለማለት ይከብደኛል።
ዶክተር ሳሙኤል ብዙ ጊዜ ከዘር አንድነት ይልቅ የሀሳብ አንድነት ይልቃል ትላለህና ምን ለማለት ፈልገህ ነው? ምን ማለት ነው?
እሱን ነው የምልሽ። አሁን በጣም ደስ የሚል አይንሽ ውስጥ የገባ የሆነ ልጅ መንገድ ላይ ብታይ ወይ ልትተዋወቂው ብትፈልጊ መጀመሪያ የምታየው character ኡ ነው አይደል? ወይ ውበቱ ማርኮሻል ወይ character ኡን ወደሽዋል። ሌላው ጥናት ከዛ በኋላ የሚመጣ ነው። ስለዚህ ምንድነው ሀሳብ፣ እይታ፣ የመጀመሪያ perspective፣ impression በጣም important ነው። አንዳንዴ ከብሔር አጥርም ይዘላል። እነዚህን ሰዎች ባመጣሻቸው ቁጥርና በተደጋጋሚ በተገናኙ ቁጥር ውስጣቸው ሆኖ የነሱን አይነት interest፣ taste የሌለው ሰው ጋር ከመቅረብ ይልቅ ከውጭ ያለው ጋር በጣም compatible የሆነ አስተሳሰብ፣ በጣም የሚገጥም ፍልስፍና፣ የህይወት ፍልስፍና፣ የአኗኗር ፍልስፍና፣ የፖለቲካ የባህል ፍልስፍና ያለውን ሰው ወደ መፈለግ ይሄዳል። ዓለምም ደግሞ glocal ነው እንላለን። Global ም ነው local ም ነው። የሁለቱም combination ነው። ከዚህ ውስጥ የምትወጂው part ይኖራል። ከውጭ ደግሞ አምጥተሽ ደግሞ ሁለቱን hybrid አድርገሽ ደግሞ አያይዘሽ ማደግ የምትፈልጊው ደግሞ interest የሚያደርግሽ ነገር ሊኖር ይችላል። እዛ ውስጥ ደግሞ ሰዎች ነው ያሉት ባህል ውስጥ አይደለ? የሰዎች ዝውውር አለ፣ እንቅስቃሴ አለ። ስለዚህ ከሰፈርም አልፎ ከሀገርም አልፎ ዓለም አቀፍ በሆነ መድረክ ላይም ሰዎች አንድ የሚያደርጋቸውን commonly የሚያመሳስላቸውን ነገር የመምረጥ tendency ያቸው፣ ፍላጎታቸው ከፍ ያለ ነው። ስለዚህ ከብሔር ከምን ከምን ከምንለው እነዚህ በጣም egalitarian የሆኑ ትንንሽ አስተሳሰቦች እንዲወጡ ሰዎችን ያደርጋልና የሀሳብ አንድነት ብዙ ጊዜ እንደዛ ነው develop የሚያደርገውና ሀገርም build የምናደርግም ከሆነ በዛ ነው build ልናደርግ የምንችለው። በሰፈር ታጥረን የራሳችንን ብቻ ሀሳብ፣ የራሳችንን ብቻ አስተሳሰብ፣ የኔን ብቻ ተቀበል የሚል አካሄድ የትም ሰዎችን አያደርስም።
የአፍሪካና የእስያ የፖለቲካ፣ ማህበራዊ የተለያዩ ጉዳዮችን ታጠናላችሁ እናንተ በማዕከላችሁና እንደው ካየኸው ስታጠናም ካገኘኸው ነገር እንድትነግረኝ ፈልገው በሰላም እጦት ብዙ ዋጋ የከፈሉ ሀገራትን አይተሃል ብዬ አስባለሁ እና ኢትዮጵያ ከነዛ ሀገራት ምን ምን መማር ትችላለች ብለህ ታስባለህ?
ችግር ላይ ብዙ focus ከማድረግ ይልቅ እኔ ደስ የሚለኝ positive ነገሮችን scale up ማድረግ ላይ interest አለ። ግን ወደ አገርን ወደ ማሳደግ፣ ወደ መገንባት፣ ተቋምን ወደ መገንባት በዛ context ሆነን ስናየው ግን ምን ችግር አለ ከምንል ምን positive practice አለ፣ መልካም አዎንታዊ የሆነ ተግባር አለ ልንቀዳው ልንኮርጀው፣ ከዛ ደግሞ የራሳችንን touch እየጨመርንበት ልናሰድገው፣ ልናበለጽገው፣ ልናሰፋው የምንችል ብለን መነሳት አለብኝ ብዬ አስባለሁ። ብዙ ጊዜ እንደዚህ አይደለም። ችግር list ብዙ ችግር ስታጠኝ ብዙ ችግር ብዙ gap enlist ታደርጊያለሽ። ለማልማት ሰውን የሰብአዊ ልማትን ለማምጣት ግን ከዛ ይልቅ እዚህ አካባቢ ያለ ሰው ኢትዮጵያዊ፣ ወይም ኢትዮጵያ ደግሞ ሰፊ ነች። የሀመር ውስጥ፣ አፋር ውስጥ፣ ሶማሌ ውስጥ፣ ኦሮሞ ውስጥ፣ አማራ ውስጥ፣ ትግራይ ውስጥ ምን special ነገሮች አሉ unique የሆኑ ቢወጡ social capital ያልናቸው የማህበራዊ እሴቶች የምንላቸው ቢወጡና ቢበለጽጉ ለሁሉም የሚጠቅሙ በትንሽ modification ኖች ብለን positive ነገሮች ብንወስድ እሱን replicate ማድረግ ቀላል ነው። ማስፋፋት እንደየ context ኡ ማለት ነው። እየወሰድን ትንሽ ነገር እየቀየርን ብናስፋፋ በብዙ መልኩ ችግሮችን ከመዘርዘር ይልቅ ቀጥታ እነዚህን በማስፋፋት ችግሮችን በተዘዋዋሪ address እያደረግን እንሄዳለን ማለት ነው። መልካም ደስ የሚል ስጋት የሌለበት ሰላም ሲባል ጥይት መተኮስና አለመተኮስ አለመኖር ማለት አይደለም።
አይደል?
ወይም ሰዎች መጋጨት፣ መጣላት physical ማለት ብቻ አይደለም። ሰላም ማለት እረፍትም ነው። የምትፈልጊው ነገር መስራት፣ የሚያስደስትሽ ነገር ማድረግ፣ የሚያስደስትሽ ቦታ መገኘት፣ የሚያስደስትሽን ሰው፣ የሚያስደስትሽን environment መመልከት መቻል ነው። የአእምሮ እረፍትንም ስለሚያጠቃልል ማለት ነው። ስለዚህ ይሄን ማድረግ የምንችልበት መልካም መልካም ብንወስድ መልካም ነው ብዬ አስባለሁ። ችግር ግን ካወራሽ ዙሪያችን በጠቅላላ ዓለማችን ችግር ውስጥ ነው። የሶሪያ ስደተኞችን እንመልከት። ህፃናት ይዘው በየጎዳናው ላይ የምናያቸው እዚሁ ሀገራችን ድረስ ያን የመሰለ ሀገር ትልቅ ሀገር አይደለ? በሃይማኖትም የምንመሳሰላቸው ሰዎች ጥንት ብለሽ ብትሄጂ የክርስቶስን ቋንቋ ሲናገር የነበረውን ቋንቋ ይናገራሉ ብለን የምንላቸው ሰዎች በኦርቶዶክስ ክርስትና በኩል ብንሄድ፣ እስልምናውም ብንሄድ በዛው ልክ በጣም ሰፊ የሆነ የእስልምና ጠንካራ ማህበረሰብ ያለባት ሀገር፣ በ military ጠንካራ የሆነ ስርዓት ሀገር የነበረች ሀገር ነች። እንደ ቀልድ እያየናት አይናችን ድራሿ የጠፋው እሱ ብቻ አይደለም። ሰዎቿ ከዛ ተፈናቅለው መኖር ስላልቻሉ ብዙ ባህር ተሻግሮ ድንበር አቋርጠው የኛን እጅ ምንዳ ይለምናሉ፣ ህፃናት አቅፎ። ከዚህ በላይ መማር ምን አለ? መማር ካለብን ሶማሊያን እናያለን። ጎረቤቶቻችን ስደተኞች ሆነው አብሮ ያደጉ South Sudan ን መመልከት እንችላለን። ደቡብ ሱዳን ምን እየሆነ እንዳለ በጣም ብዙ አፍሪካ ሀገሮች እንዲሁ ለኛ የቀረቡትን እና በቀላሉ በማስረጃ ማየት መያዝ የምንችላቸውን ልናገር ብዬ ነው። እሱን ስታይ ለምንድን ነው እዚህ ጋር የደረሱት ብለሽ ስትይ ተመሳሳይ መንገድ ነው። መነጋገር ስላልቻሉ፣ መስማማት ስላልቻሉ።
ዶክተር ሳሙኤል እንግዲህ የውጭ ሚዲያ ሄራልድ ላይም በእንግሊዝኛ ትጽፋለህ እና ስለ አባይ ግድብ አባይ ግድብን የምትገልጽበት መንገድም የተለየ ነው፣ ከኃይል ማመንጫነትም ከፍ ያለ ነው እና አሁን ካነሳነው ሀሳብ የሰላም ሀሳብ ጋር አያይዘህ ስለ አባይ ግድብ እንድትነግረኝ እፈልጋለሁ።
አባይ ለእኔ ግድብ አይደለም፣ እንደ ማንኛውም ግድብ አይደለም። ለእኔም ብቻም ሳይሆን ለኢትዮጵያውያንም እንደዛ ይመስለኛል። አንዱም የእኛም ችግር ምንድነው ማራቅ የሆነ ፕሮጀክት ነው በቃ የሆነ እንደ ማንኛውም የግድብ ኃይል የሚያመነጭ ፕሮጀክት ፕሮጀክት ነው ብሎ የሚያልፍ አለ። ከዛ በላይ ነው። አባይን ለእኔ ምንድን ነው ብለን መጠየቅ መቻል አለብን። ውሃ ያጠራቅማል። Of course ትልቅ ሐይቅ የሚሰራ ግድብ ነው። ግን ከዛ በኋላ ምንድን ነው ያለው? አባይ ፖለቲካ ነው። ኢትዮጵያ ውስጥም ብትወስጂ በደንብ ለሚጠቀምበት ሰው mobilize የምታደርጊበት ነው። ከዛም ውጭ ስትሄጂ ደግሞ በምስራቅ አፍሪካ ውስጥ ኢትዮጵያ ሊኖራት ወደፊት ሊኖራት የሚችለውን የኃይል የኢኮኖሚ ኃይል ስልሽ የ military ም ሊሆን ይችላል የበላይነት የኢትዮጵያን የበላይነት ለማረጋገጥ የቆመ ትልቅ ሐውልት ነው። አባይን ሳስብ እኔ ኢትዮጵያ የሰራችው የሆነ ፕሮጀክት አይደለም። አባይ እኔ ቤት ውስጥ አለ፣ እኔ ልቤ ውስጥ አለ። በዚህ መልኩ ማየት አለብን ብዬ አስባለሁ። እንደ ሰላምም ደግሞ ምልክትም እንደ ሰላምም አርማም ደግሞ ልናይበት የምንችል ደግሞ angle አለ። ውሃው አባይ ብዙ እንደምታውቂው ትልቅ ወንዝ ነው፣ ብዙ ገባሮች አሉት።
አሉ።
ግንቡም እንደዛው አንቺ ያዋጣሽው ገንዘብ ምናልባት አንዷ የሆነች ብሎክ ላይ ሲሚንቶ ሊሆን ይችላል የተገዛበት። Simple አድርገን ስናስበው የቱ ጋር እንኳን እንዳለ የኛ ድርሻ የኛ contribution በግልጽ ማስቀመጥ የማንችልበት ትልቅ ሀገራዊ ፕሮጀክት ነው። ማንነታችንም እንደዛው ነው። እኛ የተሰራ ነው እንደዛ ነው፣ የተቀዳ ነው። ኢትዮጵያዊ ሲባል ኬንያዊ ሲባል define የሚያደርጉት character ኦች አሉ። እኛ እንደ ኢትዮጵያዊነት define የሚያደርገን አንድ የሆንበት ከአድዋ ድል በኋላ ማለት ነው። ከአድዋ ድል በኋላ ኢትዮጵያውያኖች የሀገር ግንባታ ፕሮጀክትን extend ያደርጉበት ያስቀጠሉበት ትልቅ ግዙፍ grand symbol ኣችን አድርጌ ነው የምወስደው። ስለዚህ ስለ መንግስትም ስናስብ ስለ ስልጣንም ስናስብ፣ ስለ ባህልም፣ ስለ ሃይማኖትም፣ ስለ ራሳችንም፣ ስለ ልጆቻችንም ስናስብ በዛ መልኩ ማሰብ አለብን ብዬ አስባለሁ። ከአባይ ጋር ስታነጻጺ እሱ ነው ያለው። ከዛ ውጭ ደግሞ ያለው regional ለምንድን ለቀጣናዊ ውህደት ምንድን regional economic integration የሚለው ደግሞ ለዛ ደግሞ ያለው ፋይዳ ነው። ግጭት ከውስጥ ብቻ አይመጣም። ኢትዮጵያ ምንም ሰላም ብትሆን የኢትዮጵያን ማደግ፣ የኢትዮጵያን መበልጸግ፣ የበላይነት እንዲኖራት አሁን ያለውን በድህነታችን ምክንያት ልናሳካው ያልቻልነውን የኃይል አሰላለፍ የሚቀይር ነው። ከዛ ጋር ተያይዞ ደግሞ ብዙ የሚመጡ ደግሞ ጥቅሞች አሉ፣ benefit ኦች አሉ። እሱንም ምንድን ነው ተግባራዊ የሚያደርግ ትልቅ ፕሮጀክት ነው። ከግብጽ ጋር ያለውን ገባ ታውቂያለሽ። አሁን ከአባይ የሚጠቀሙ ገና ያለሙ ለመልማት ፍላጎት ያላቸው ደግሞ በጣም ብዙ ተፋሰስ ውስጥ ያሉ ደግሞ ሀገሮች አሉ። አሁን በግብጽ በገንዘብ ድጋፍ የሚረዱ ከኢትዮጵያ የመልማት አካባቢውን በልማት የማስተሳሰር ዓላማ ሳይፈልጉ እንዲጻረሩ የሆኑ በጊዜያዊ ችግራቸው ምክንያት በሚደረግላቸው ድጎማና ምንዳ ትልቁን picture እያዩት ግን ዛሬ ለመኖር ሲሉ ለዛ subscribe እንዳያደርጉ፣ ለዛ እንዳይገዙ፣ ለዛ እንዳይተባበሩ እየተደረጉ ያሉ ብዙ ጎረቤት ሀገሮች ደግሞ አሉ። ከኛ በተጻራሪ የተሰለፉ ማለት ነው። እነሱን ሁላ ወደዚህ የምናመጣበት የሰላምም መንገዳችን ነው ብዬ አስባለሁ። የሰላም ምንድን ነው ብርሃን የሚፈነጥቅ ነው ብዬ አስባለሁ። ይሄ ሊሆን ግን የሚችለው ሁልጊዜ በመጀመሪያ ደረጃ ውስጣችን ሰላም ሲኖር ነው። በእኛ መካከል ሰላም መውረድ ሲችል ነው። መነጋገር ስንችል ነው። ልክ አባይ ላይ በዛ ተሳትፏችን ይህንን ትልቅ ስራ እንደሰራ ነው ሁሉ ከምንም በላይ ደግሞ በውስጥ ፖለቲካችን ውስጥ ደግሞ መነጋገር፣ መደማመጥ፣ ሰከን ብለን ችግሮቻችንን የመፍታት ባህልን ማዳበር መቻል አለብን። የውጭው ተጽዕኖ ሁል ጊዜም ይኖራል። የኃይል issue ስለሆነ፣ የአሰላለፍ የተጽዕኖ የመፍጠር issue ስለሆነ ያን ችግር ግን መቋቋም የምንችለው መጀመሪያ ውስጣችን ሰላም ሲሆን ነውና አባይን ከዛ መልኩ ነው እኔም የማየው። ከሰላም ጋርም በዛ መልኩ ሊዛመድ ይችላል ብዬ አስባለሁ።
ዶክተር ሳሙኤል ተፈራ ስለነበረን ጥሩ ቆይታ በጣም ነው የማመሰግነው።
እኔም አመሰግናለሁ በጣም።
እሁድን በኢቢኤስ ይቀጥላል። አብራችሁን ቆዩ።